የባህር ዳርና የአካባቢው ከፍተኛ ፍርድ ቤት በአቶ በረከት ስምኦንና አቶ ታደሰ ካሳ ላይ የተጠየቀውን ተጨማሪ የ14 ቀናት የጊዜ ቀጠሮ ፈቀደ። የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን መርማሪ ከዚህ በፊት በተሰጠ የጊዜ ቀጠሮ በ20 ሰነዶች ላይ ምርመራ ማድረጉንና ከ9 ምስክሮች ቃል መቀበሉን ለችሎቱ አስረድቷል። ከዳሽን ቢራ አክሲዮን ሽያጭ ጋር በተያያዘ የተፈጸመውን ወንጀል ሊያስረዱ የሚችሉ ሁለት የቃል ምስክሮችም በውጭ ሀገር የሚገኙ በመሆኑ ቃላቸውን ለመቀበል ጊዜ እንደሚያስፈልግ የኮሚሽኑ መርማሪ ገልጿል። የዳሽን ቢራ ፋብሪካ ኦዲት ባለመጠናቀቁና የሽያጩንም ሕጋዊነት ለማረጋገጥ ጊዜ የሚያስፈልግ መሆኑን በመጥቀስ መርማሪው ተጨማሪ የጊዜ ቀጠሮ እንዲሰጠው ፍርድ ቤቱን ጠይቋል። ተጠርጣሪዎች በበኩላቸው የዳሽን ቢራ የኦዲት ስራ በየዓመቱ ሲከናወን የቆየ መሆኑን ጠቅሰው የተጠየቀው ተጨማሪ የጊዜ ቀጠሮ ውድቅ እንዲሆን ጠይቀዋል። የግራ ቀኙን ሀሳብ የተመለከተው ፍርድ ቤቱ ተጨማሪ የ14 ቀናት የጊዜ ቀጠሮ ፈቅዷል። መረጃውን የደረሰን ሪፖርተራችን ይሄ ነው ዋጋቸው ነው።